አስታውሳለሁ።
የአዳም ልጆች ይላል። የሰው ልጆች ሁሉ ከአንድ ዛፍ የሚያድሩ ቅርንጫፎች ናቸው። የመነሻቸው ውል በጥበብ ተቋጥሯል ከአምሳያ ሰሪያቸው። የአንዲቷ ቅጠል ቀን በስቃይ ቢፈተን በሕመም ቢንገላታ ዛፉ ኬት ያመጣል የቅጽበት እፎይታ? የአንዲት ቅርንጫፍ ሞት እልፍ ጫፍ ይገድላል፣ ከመሆን ዓለም ላይ ዛፍነት ይጎድላል። እናንት ቅርንጫፎች የሌላውን ስቃይ ባልሰማ የምታልፉ፣ ባላየ የምታልፉ፣ በብስል እርግማን በጥሬው እርገፉ፣ የእናንተ ፍሬነት አይበቃም ለዛፉ።
ቃላቶች ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያ በደፈና ሞናሊዛ ነሽ፣ ሞናሊዛ ነሽ። ቃላቶች ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈና ሞናሊዛ ነሽ፣ ሞናሊዛ ነሽ። ያሁኒቷ እመቤት የፊቷ ተማሪ እግዚአብሔርን አማኝ አካልሽን አክባሪ ሆነሽ በማግኘቴ አድናቆት ይዞኝ ላደንቅሽ ተነሳሁ ሰው እስኪሰማኝ። ቃላቶች ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈና ሞናሊዛ ነሽ፣ ሞናሊዛ ነሽ። እንዳንቺ ውብ የለም በምድሪቱ ላይ ብዬ ባዳንቅሽ ይበቃሻል ወይ? ሲሰራሽ የዋለ ሲሰራሽ ያደረ የኔ በመሆንሽ ክብሬ ተከበረ። ቃላቶች ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈና ሞናሊዛ ነሽ፣ ሞናሊዛ ነሽ፣ ሞናሊዛ የ
የሽቱ ስጦታ። ሰጪና ስጦታ ሁለት በጎ ነገር ቢያመሰግኗቸው አይገፋቸው ነገር ተቀበልኩ ሰጠችኝ። እሱም ነበር እዛው ተመልክቶናልም ካመጣችው ሽቱ ሸቶት ተቋድሷልም። ራሴን ላላሳማ መልካም ጠረን ንቄ ፈገግታ ቀደመኝ ቅናቴን አንቄ። ከስጦታው ሽቱ ከሽታው ለይቶ አየሁት አይኗን ሲያይ እንደወረደለት እንደ ማታ ሲሳይ። ሳቅ ዘገምኩ ከአይኑ ሰው እንዴት ለምኑ ከተረሳ ወዳጅ እንጃ እንኳ መርሳቱ ሽቱ መጣ ብሎ ሳቅ ሞላ በአይኑ። በሸተተኝ ቁጥር እሷን እያስታወስኩ ቅናቴን እያሰብኩ ሲሳዩን እያሰብኩ ጠላው መልካም ጠረን። በጎ ጠረን ሲያጣ ከኔ እየራቀ ስለ እሷ ሽቱ ነው ወይስ ስለ ሽቱ ሲያጉለው የሚመጣ ልቤ ጠረጠረ። ጠረን ጠረጠረ።
ጠረጠረ። ይህ ሽቱ ከወዴት ነበረ? ይህ ሽቱ ይህ ጠረን ከወዴት ነበረ? ምን ቢያስታውሰው ነው ትዝታው ከምኑ በአይኑ የሞላ ሲሳይ ሳቅ ያየው ከአይኑ በአይኑስ ያሸተተው ይህ ሽቱ ምኑ ነው? መላ ቢሉኝ የሞኝ ያውም ቀናተኛ ሽቱን አርከፈከፍኩ ስነሳም ስተኛ እርሱም ፍቅሩ ላቀ ያ ሽቱም አለቀ ሽቱ ያለቀለት እሱ ከኔ ራቀ። ይህ ሽቱ ምኑ ነው? ሽቱ የሚያስታውሰው የቱን ትዝታ ነው? እኔን ነው? እሷን ነው? ሽቱን ነው? ማንን ነው? አመሰግናለሁ።
ነገረ ማዲያት፣ ነገረ ማዲያት። ከድፍርስ አይኖቿ፣ ከድፍርስ አይኖቿ ከፍ ብሎ ወደ ላይ መሀል ግንባሯ ላይ ጽሑፍ ስለሌለ ጠባይዋን ለማወቅ ምን ቢከብድም እንኳን እንደሚከተለው እነግራችኋለሁ። ማዲያት ያጠቃው አንብቤ ደም መልኳን እነሆ ታሪኳን። ከዘመናት በፊት ይችን የቀይ ዳማ ታፍረው ያስከበሯት ሶስት ባሎች ነበሯት። የቀደመው ባሏ የእግዜር አበጋዙ ካህን ሰው ነበረ። ለ8 ዘመናት አብሮ ፈቅዷት ኖረ። በእነዚህ ዘመናት ሁለት ልጅ አፍርቶ በአብሮነት ከረመ። ከወራት ኋላ ግን ፍም ፀሐይ ገላዋን መሞቁን አቆመ። ወቅቱ በረድ ሳለ ለምን ተውከኝ አለች። እቅፍ ሰንሰለቷ እንዳገዳ ሲሆን እያንሰላሰለች ምክንያቱን ነገራት። እህቴ ውዴ ሆይ፣ እህቴ ውዴ ሆይ፣ እንዴት ደስ እንዳሰኝ ስላንቺ እያሰብኩኝ በፍጹም ልብና በፍጹም መንፈስህ አምላክህን ውደድ የሚል ሕግን ጣስኩኝ። በእርግጥ እመቤቴ፣ በእርግጥ አስቀድሞ የትዳር ምኝታው ንጹሕ እንደሆነ ወንጌል ቢናገርም ምንኩስና መልካም መሆኑን አይሽርም። ደግሞ ሌላ ምክንያት ሐሳቡን ሳይጨርስ ሳጓ ገትቶ አስቆማት። ሐዘኗን ለመግለጽ መቻኗ ጠቀማት። ቃል ኃይሉ ጨነቃት፣ ሁኔታው ከበዳት። እንባ ውሃ ሲሆን ባፏ መጮህ ዳዳት። ክፉ ድንጋጤ ፍርሃት ከበባት። ውላ ያደረችው በደመና ጎጆ እንደሆነ ገባት። ሕይወት ሕይወት አልወርድ ብሎ እንደ ኮረት ድንጋይ አንገቷን አነቃት። አይሆንም አለችው። ሐሳቡን ተፋችው። አይሆንም ስትለው ፈታት፣ ጠላት፣ ናቃት። አሁንን መረጠች ነገ ስለራቃት። ሁለተኛው ባሏ ዛፍ ቆራጭ ነበረ። ለ6 ዓመታት በአንድ ጎጆ ኖሮ እድሜዋን ቆጠረ፣ እድሜውን ቆጠረ። በእነዚህ ዓመታት ወንድ ልጅን ወልዶ የሴት አባት መሆን ልቦናውን ሲያምረው እንደ ቆረጠው ዛፍ ስሌሞት ገጀራ ድንገት መነጠረው። እንዴት ያሳዝናል! እንዴት ያሳዝናል! ቅስሟን ሰባበረው። ሌላ ሶስተኛ ባል፣ የባል መጨረሻው የውድቀት መነሻው ሁሉን አውቃለሁ ባይ አንዳች ግን የሌለው ያልታሰበ ንክ ቀን ደጇ ላይ የጣለው ሰው ነበር። የሚገርምህ ነገር እብድ ቀን ያመጣው ወፈፌ ሰውዬ 7 ወር ያህል ነው በአብሮነት የቆየ። 7 ወር ምንድን ነው? እኔ እንጃ አለ እንጃ። 7 ወር ያህል ነው በአብሮነት የቆየ። በእነዚህም ወራት ፈቃደ ስጋውን ከመፈጸም በቀር አንዳች አዲስ ነገር የፈጠረው የለም። በባዶ እንደመጣ ባዶውን ተለየ። ባዶነት ምክንያቱ መሰልቸት ያለበት ታካች ማንነቱ፣ ከንቱ ማንነቱ። እንግዲህ ጋሽ ታሜ ታይቶ ከጠፋት ሰው ከዚያን ቀን በኋላ ትንከራተት ጀመር፣ ትንቀዋለል ጀመር። ልጆቿን የሚል እሷን የሚጠብቅ አገኝ እንደው ብላ። አዎ ከዚያ በኋላ ነው ሱሪ የለበሰ የታጠቀ ሁሉ ወንድ እየመሰላት ከመቤትነቷ ወደ ገረድነት ቁልቁል እየነዳ በቁም የገደላት።
አዎ፣ ምልክት ያይደለ፣ በሽታን ያይደለ፣ ከዓይኗ ስርጉድ በታች የመጣችበትን መንገድ አመላካች ምስል የተወላት። አዎ፣ ከዚያ በኋላ ነው። በስተመጨረሻ የዚችን ሴት ጉዳይ ስናጠቃልለው ይችን የቀይ ዳማ አሁን ካለችበት ጎትቶ የሚያወጣት ከእድሜ ምዕራፍ ስጋት ልክ እንደ በፊቱ ማለት እንደነበረችው መልካም የሚያደርጋት፣ እሷ ሰውን ሳይሆን ሰው እንዲፈልጋት የሚያስችል መጠቀም ከቻለች ሁለት እድል አላት። አንድ፣ የራስ ክብሯን ትታ የአብራኳን ክፋዮች ተጠንቅቃ መያዝ ለማዕረግ ማብቃት ተስፋ ይሆናታል። ሁለት፣ ሁሉም ነገር ቀርቶ ከዓለም ጋር ተጣልቶ ከዓለም ተለያይቶ ለነፍሷ መመነን ክብር ያሰጣታል። ከነዚህ ከሁለቱ የቱ ይሻላታል?
ፍቅር ከዚህ ቀደም ብዙ አንገላቶኛል፣ ዛሬም እኔው ላይ ነው፣ ምንድን ይሻለኛል? ሳወጣና ሳወርድ ፍቅሯን በሐሳቤ ራሴን እያዞረ ይከዳኛል ልቤ። ከአንድም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬ አዲስ ሆኖ ይጫወትብኛል። መዳኔንም እንጃ ፈርቻለሁ፣ ሳልተኛ ነው እኔ ያለው ፍቅርሽ ቁጭ ብዬ ያቃዠኛል። ኧረ ምን ይሻለኛል? አይ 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 አብሬያት እያለሁ እንዲህ መባከኔ ለጤና ያድርግልኝ አልገባኝም እኔ። ፍቅርሽ በኃይል ግሎ እንደ እሳት ጠብሶኛል። እባክሽ ንገሪኝ ምንድን ይሻለኛል? ከአንድም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬ አዲስ ሆኖ ይጫወትብኛል። መዳኔንም እንጃ ፈርቻለሁ፣ ሳልተኛ ነው እኔ ያለው ፍቅርሽ ቁጭ ብዬ ያቃዠኛል። ኧረ ምን ይሻለኛል? አይ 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 አይ።